ስሜ ሙባረክ ይባላል። የመጣሁት ከአሸዋ ሜዳ አካባቢ ነው። እዚህ ቦታ ላይ ያው ለምስክርነት እንትን ሲባል ትንሽ ግር ይላል፣ ቃላትም ያጥራል። ከሆነው ነገር አይወዳደርም። ያው በሂደት በእንትን እያልኩኝ ይገባቸዋል ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። እኔ እዚህ ቦታ ላይ መምጣት ከጀመርኩኝ ጀምሮ ታሪኬ ነው የተቀየረው። እግዚአብሔር የተመሰገነ ይሁን። እዚህ ቤት በመርገጤ የዚህ ራእይ ተካፋይ በመሆኔ በጣም ደስተኛ ነኝ። እግዚአብሔርም ደግሞ አላሳፈረኝም። ብዙ ታምርና ድንቅ ነገር ነው ያደረገው። ከዚህ ቦታ ላይ ስመጣ ግራ ተጋብቼ ነበር የመጣሁት። ህይወቴ ግራ ተጋብቼ ነበር የመጣሁት። ህይወቴ መስመር ያዘ፣ ነገሬ ሁሉ ቅርጽና ውበት አገኙ። እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ ይደርሳል ተብሎ የታሰብኩኝ ሰው አልነበርኩም። በቅርበትም የሚያውቁኝ ሰዎች አሉና እግዚአብሔር ብዙ ታሪኬን ቀይሯል። እዛ ቦታ ላይ ታች ቄራ ባለው አጥቢያ ላይ መጥቼ ቁልፍን የገዛሁት፣ የቤት ቁልፍ ማለት ነው። ቁልፍ ገዛው። ከዛ ታሪኬ ተቀየረ። እግዚአብሔር በሚገርም ሁኔታ ቅድም ስናገር ሰምታችኋል፣ እቤት ሰራልኝ። የእግዚአብሔር ስም የተመሰገነ ይሁን። በእምነት አድርጉት እንጂ ሁሉ ነገር እግዚአብሔር ታሪክ ይቀይራል እና እቤት ይሰጣችኋል። ምንም ማለት አይደለም፣ ለእግዚአብሔር ቀላል ነው። በሁለተኛ ጊዜ ምስክርነቴ የተነገረኝ ቃል ነበር። ነቢይ ነግሮኛል። ሶስት ነገር ነው የተናገረኝ። ቤተሰቤ ልጆቼን ሁሉ ስም ስማቸው ጠርቶ፣ ሶስት ልጆች አሉኝ። የልጆቼን ስም ጠርቶ ተናገረኝ። የባለቤቴን ስም ጠራ፣ የኔም ስም ነገረኝ እና ቀጥሎ የሚሆነውን ነገር word በ word በመሰረቱ ነገረኝ እና የሆነው ነገር ሁሉ ቅርጽ ይዟል። እግዚአብሔር የተመሰገነ ይሁን። የተናገረኝ ገና ሶስት ልጆች ነው ያሉኝ፣ አራተኛ ልጅ ይሰጥሃል እና ስድስት ሆናችሁ እዚህ ቦታ ላይ በመኪና ትመጣላችሁ አለኝ እና በሰዓቱ እውነትም አይመስልም፣ ግን ቤት የሰጠኝ አምላክ ያን እንደሚያደርግ እምነት ነበረኝ እና እርግጠኛ ነበርኩኝ። ያንን ነገር አሁን መስመር ይዟል። ልጅ ያለኝን አራተኛ ልጅ እውነትም ስድስት ሆነናል። የ2 ወር እርጉዝ ናትና አመስግኑልኝ። ሌላው ደግሞ ቤት በሚደንቅ ሁኔታ ሰጠኝ። እንደገና ደግሞ ትሰፋለህ እያለ የነበረ እሱ ራሱ ማለት ነው። ትሰፋለህ ሲለኝ እኔ በወቅቱ አልመሰለኝም። ምክንያቱም አጠገቤ ቦታ ነበረ እና የኔ ቤት ከተሰራ በኋላ ሌላ ሰው መጥቶ ያንን ቦታ ይገዛዋል። ከዛ እኔ ደግሞ በእምነት እግዚአብሔር ሊያደርግ ይችላል፣ በሌለ ነገር ላይ ያለን ነገር መፍጠር ይችላል ብዬ በእምነት ያን ቦታ ላይ church እየመጣሁኝ ቄራ ባለው አጥቢያ ውሃና ዘይት የተጸለየበት ለሰው የተሸጠ ቦታ፣ ሰው የገዛው ቦታ በእምነት ረጨው ነበር፣ ያንን ቦታ ማለት ነው። ያገኘዋል፣ እኔ አገኘዋለሁ የሚል በምንም ታምር እንትን አልነበረኝም። እግዚአብሔርን ያንን ቦታ ደግሞ አሳልፎ ሰጠኝ። እግዚአብሔርን አመስግኑልኝ። ሶስተኛና የመጨረሻው ደግሞ መኪና ይለኝ ነበር። አዎ፣ በወቅቱ መቼም ቃል ነው የሚናገረው። የእግዚአብሔር አፍ የሆነ ነቢይ ቃል ነው የሚናገረው። ከቃል ውጭ ምንም ነገር አይሆንም እና በቃሉ ደግሞ ይጸንሳል፣ ፍሬ ያፈራል፣ በአይን ይታያል። ያንን ነገር መስመር አስያዝኩኝ። የሆነው መኪና ማለት የሚታሰብም አይደለም በአሁን ባለው ዋጋ ማለት ነው። ግን ለሰው የማይቻል ለእግዚአብሔር ይቻላል የሚለውን ቃል ደግሞ የታመነ ነው። ያንን መኪና ደግሞ አሁን መስመር አስይዣለሁ። ከሆነ company ጋር ነው የተዋዋልኩት። ይኸው ይዣለሁ። እግዚአብሔርን አመስግኑልኝ። የእግዚአብሔር ስም የተመሰገነ ይሁን። አመሰግናለሁ።
ስሜ መተኪያ ላምቤቦ ይባላሉ። ከመጣው ከአዲስ አበባ ነው። የኔ የሎኝ ነገር ያው በጣም 3 ዓመት የሚም ነበር እና ያው ብዙ ቦታ ያው ሐኪም ቤት ገብቻለሁ። ብዙ እንትን መድኃኒት ምናምን ጠጥቻለሁ። የአበሻ አንጀት ቁስል ነው እኔ እንትን የዳንኩት። በዚህ ያው guest house ገብቼ ያው ገና ሁለተኛ ወር ነው። ከዛ ፓስተር ያው ጸለይ፣ ጌታ በጣም እንትን ታምር ነገር አደረገ እና ከዛ በኋላ አሁን ልጆቼ ያው 3 ዓመት ተለይቼ ነው የምኖረው። በቃ አንድ ወር አሁን ተለያቸው አትኖሩ አለ። ያው ልጆቹ ጋር አብሬ ነው በቃ አሁን የምኖረው። ድጋሜ እንደገና ሄጄ ያው ሐኪም ቤት ሄድኩ። ሲሄድ ያው እንደገና መጀመሪያ አንጀት ቁስል አለ፣ ያው ካንሰር አለ፣ ወደ ካንሰር ይቀየራል አሉ። ከዛ በኋላ እንደገና ምርመራ አደረጉ። ምንም በሽታ የለም፣ ወደ ላይ ነፃ ነው አሉ።
እልልታ ጭብጨባ እስቲ። መጀመሪያ አለብህ ነው ያሉት። አሁን ደግሞ የለብህም ነው ያሉት።
የለም አሉ።
ከተጸለየልህ በኋላ
አዎ፣ ምንም የለም አሉ። እና ብዙ ነገር ነው እግዚአብሔር የሰራው።
አጨብጭቡለት እስቲ።
ስሜ ብሩክ ጳውሎስ እባላለሁ። ያው የተወለድኩበት ቦታ ቁጫ፣ ወላይታ ቁጫ፣ ከወላይታ ወደዛ ቁጫ የሚባል ስለነበር አካባቢ ነው። የጌታ የሰራልኝ ከዚህ በፊት ከበሽታው ከሱ በሽታው በፊት ወደ ጌታ እንደዚህ አንመጣም ነበር። ወደ ጌታ እንደዚህ አንመጣም ነበረ። እንደዚህ ጌታን ተከታትለን አልነበረም ነበር። ግን ጌታ በበሽታም ይከበራል፣ በሞትም ይከበራል፣ በሀዘንም ይከበራል። ጌታን አመስግኑልኝ። እሱ ስታመም በጣም አልቅሼው ነበረ፣ በጣም አዝኜው ነበረ። ደግሞ በኢኮኖሚ ችግር ልጆችን ከቤተሰቦቻችን ጋር ጥለን ወደዚህ መተናል። እዚህ ኖረን ነበረ። ከዛ እየሰራን እያለን እሱን በሽታ ያዘው። እሱን እየተከታተልኩ እሱን በጣም እያለቀስኩ ነበረ። ግን guest house ገና በዓል ቀን 28 ነው የገባሁት። አንድ ላይ እንደገባን መስታወሻ ልጅቷም አልነበረችም። እነኚህ ልጆችም ከኛ ጋር አልነበሩ። አብረን ሁለታችን ነው ገባነው። እንደገባን በመስታወሻ አራት ነገር ጽፌ ነው የገባሁት። እየገባው ጌታ ኢየሱስ ሆይ ይሄንን ካደረክልኝ ደግሞ አንድ ነገር ከጎደለ እኔ ለምስክርነት አልቆምም ብዬ ነው የገባሁት። ግን እነኚህ ልጆችን በጣም ይወዳቸዋለሁ፣ በጣም ይወዱኛል። ግን ልጆቹን ጥዬ መጥቼ እዚህ ዝም ብዬ ወደዛ ወደዚህ ሰርቼ ምንም አልሰራም፣ ምንም በቃ ውጤት የለውም። ሰራው ሁሌም ሰራለሁ፣ ግን የት እንደሚሄድ አላውቅም። ግን guest house ከገባው በኋላ መስታወሻና ዘይት ይዘን ገባን። እኛ እንደገባን Apostle እስራኤል ዳንሳ ከየት ነው የመጣችሁት? ከቁጫ ነው አለኝ። አዎ ብለናል። ከዛ 6 ዓመት ታማ የነበረችው የማን እህት ነች አለ። እህቴ ነች። ግን እኔ ካገባውስ ይህ ሰባተኛ ዓመት ነው። ግን እኔ እንዳገባው ግን እሷን በሽታ ያዛት። ከዚህ በታች ሁሉ ቁስል ነበረ። አሁን ግን እኔ አንድ ወር አልሆነም ልጆችን ይዤ እመጣለሁ ብዬ ሲሄድ ቁስሏ ሙሉ በሙሉ ደርቋል። አይቼ ጌታ ኢየሱስ ሆይ ተመስገን ብዬ ከልጆች የተለይቼ በመኖሬ በጣም አዝኜው ነበረ። ግን እንደገባው ከልጆችስ ተለይተሽ ነው የምትኖሪኝ አለኝ። አዎ ከልጆቼ ተለይቼ ነው ምኖረው እያልኩ እያለቀስኩ ከዚህ በኋላ ከልጆችሽ ተለይተሽ አትኖርም። ደግሞ አልጸለየም። እውነት እንደ እውነት አልመሰለኝም። በቃ ይህም ዝም ብሎ ነው። እኔ እንደዚህ እውነት እየገባው በጣም በደስታ ነው የገባሁት፣ በሀዘን ነው የገባሁት። እየወጣው ግን አላመንኩም። ይሆነኛል ብዬ ግን አላመንኩም። ምንም ብር የለኝም፣ አካውንቴ ባዶ ነው። በምን ልጆችን አምጥቼ በአዲስ አበባ ኪራይ ቤት ከፍዬ ይሄንን ስራ ሰርቼ እኖራለሁ ብዬ በጣም አላመንኩም። በቃ ማመን አቃተኝ። ግን አንድ ወር ሳይሆን በምን እንደርኩ አላውቅም። ልጆችን ይዤ መጣሁ። ጌታን አመስግኑልኝ።